መከላከያ ሰራዊት ማለት የሀገሪቷ ጥበቃ፣ የሕዝቡ አለኝታ፣ የሀገሩ ክብር መጠበቂያ ማለት ነው። ምክንያቱም ሕዝቡም ሰርቶ እንዲኖር፣ መስራት እንዲችል፣ እንደ ልቡ እንዲንቀሳቀስ መከላከያ ካሌለ ማንም ሕዝብ መንቀሳቀስም አይችልም፣ መኖርም አይችልም፣ መስራትም አይችልም። ስለዚህ መከላከያ ጠላት እንኳን ቢመጣ፣ የውጭ ወራሪ እንኳን ቢመጣ የሚመልሰውና የሚመክተው መከላከያ ነው።
የሀገር መከላከያ ሰራዊትም ሆነ ሌላ የጥምር ኃይላችን በአሁኑ ሰዓት የሀገራችንን ዳር ድንበር ሰላም ለማስከበር እያደረገ ያለው ጥረት በጣም በከፍተኛ ሁኔታ የሚደነቅ ነው። ይሄም እንግዲህ መቼም ሀገር ስትኖር ነው ሁሉም ነገር የሚኖረውና አሁን የውክልና ጦርነት የሚያካሂዱ አካላት በተለይም ደግሞ ጁንታው ሀገርን ለመፍረስ እያደረገ ያለውን ጥረት የመከላከያ ሰራዊታችንና ጥምር ኃይላችን መስዋዕትነት እየከፈለ የሕዝቡን ሰላም የሀገሩን ድንበር ለማስከበር እየተደረገ ያለው ጥረት በከፍተኛ ሁኔታ የሚታይ ነገር ነው።
በየጉያ በየሰፈር የሚያስቀምጧቸውን ሰዎች የሚያውቁ ሰዎች ይህንን ጉዳይ አጋልጦ ማውጣት አለባቸው። ድጋፍ የሚያደርጉ ሰዎችም ሊኖሩ ይችላሉ። ምክንያቱም ድጋፍ የሚደረገው ለጥሩ ነገር ነው፣ ለደህና ነገር ነው እንጂ ለመጥፎ ነገር ድጋፍ መደረግ የለበትም። አገር ለሚያፈርስ ነገር ድጋፍ የለበትም፣ ድጋፍ መስጠት የለበትም። ድጋፍ መስጠት ያለብን በሀገር ግንባታ ላይ፣ በአንድነታችን ላይ ነው።
የሀገር መከላከያ ሰራዊትና ጥምር ኃይሉ በግንባር እየተዋደቀ ያለውና ያልሳካላቸው ሲል ደግሞ በመሀል ገብተው ያው የሀገርን ሽብር ለመፍጠር የሚደረጉ ጥረቶች አሉ። እነዚህን ጥረቶች ደግሞ ያለ ህብረተሰቡ ተሳትፎ ስለማይሆን ህብረተሰቡ እነዚህን ሀገርን ለማፍረስ ሰርገው ገብተው እዚህ ሽብር ለመፍጠር የተዘጋጁ አካላትን የማጋለጥ፣ ሲገኙም ደግሞ ለጸጥታ አካላት በቅርቡ ላለ አካላትም የማሳወቅና የዜግነት ግዴታውንም ጭምር መወጣት መቻል አለበት።
ለመከላከያው ያለውም በተቻለው አቅሙ ህብረተሰቡ ድጋፍ መስጠት አለበት። በሀሳብ፣ በገንዘብ፣ በጉልበት። ራሱ ደግሞ ወደዛ ያልገባው ትውልድ ወጣቱ ወደዛ መግባት መቻል አለበት። ይሄ እንደ ባህላችን መቆጠር አለበት።
ሁሉም በያለበት ኢትዮጵያዊን ዘብ ሆኖ እንጠብቅ ይገባል። ያ ምንድነው? እነሱ ህይወታቸው እየሰወሉን ያለን፣ እኛ ደግሞ በዚህ በኢኮኖሚም ባለን ሁኔታ በፋይናንስ ድጋፍ፣ ድጋሚ ደግሞ ሁሉም በየበኩሉ ያለ፣ በትምህርት ያለው በትምህርቱ፣ ገንዘብ ያለው በገንዘቡ፣ ጉልበቱ ያለው በገንዘቡ፣ መከላከያም ጭምር ከኋላም ደጀን ሆነን የምንቀጥልበት ሁኔታ እንዲኖር ያው እኔ በጎ ፈቃደኝነት።